የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ታላቅ መንፈሳዊ የበረከት ጉዞ ወደ ቅድስት ሀገር ኢየሩሳሌም። ከጌታ ልደት እስከ ቀራንዮ ስቅለት በጆሮ የሰሙትን፣ ከቅዱስ መጽሐፍ ያነበቡትን የተአምርና የበረከት ቦታ ከጎልጎታ አሳላሚ ጋር በመሆን የበረከቱ ተካፋይ ይሁኑ። በአውሮፓ፣ በአሜሪካ፣ በሀገር ውስጥና በመላው ዓለም የምትኖሩ የበረከቱ ተካፋይ ትሆኑ ዘንድ ጥሪያችንን እናቀርባለን። ከ January 4 እስከ January 12፣ ከታህሳስ 26 እስከ ጥር 4 ጎልጎታ አስጎብኚ ድርጅት።
Такого оружия, как мы знаем, как вы знаете,
As we know, as you know, no one in the world has such a weapon yet, Putin said in televised comments. He said the step was prompted by Ukraine's use of U.S. ballistic missiles and British cruise missiles to hit Russia.
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ ክቡራትና ክቡራን የሣድስ ቤተሰቦቼ፣ በዛሬ ፕሮግራማችን እንግዲህ የጎግ ማጎግ ጦርነት አሁን ባለበት ደረጃ ወደ ሶስተኛው የዓለም ጦርነት፣ ሁለቱም በጎግ ማጎግ የሶስተኛው የዓለም ጦርነት በአንድ ፓኬጅ ውስጥ ያሉ ናቸው። ስለዚህ አሁን የምንመለከተው ጦርነት ወደዛኛው ቅርጽ እየተቀየረ መሆኑን ቭላዲሚር ፑቲን በግልጽ ነው የተናገሩት። ስለዚህ አሁን በዩክሬን ያለው ጦርነት global nature ይዟል ወይም ደግሞ it's going global በሚል እየተነገረ ይገኛል። ዓለም አቀፍ ወደሆነ ጦርነት እየተሸጋገረ ይገኛል ብለው ተናግረውታል። ይሄ ጉዳይ ምን ማለት ነው የሚለውን በዚህ ፕሮግራሜ ላይ አሳያችኋለሁ። ከዛ ጋር ተያይዞም የዩክሬን የቀድሞ አንድ ጄኔራል በግልጽ ተናግረዋል። አሁን ያለው ጦርነት ወደ ሶስተኛው የዓለም ጦርነት ገብቷል በማለት ተናግረውታል። ይሄ እንግዲህ ቆም ብሎ ማሰብ ካልቻሉ ምዕራባውያኑ አሁን ያሉበት ደረጃ እጅግ ዋጋ ሊያስከፍል በሚችልበት ረድፍ ውስጥ ተሰልፏል እና ይሄንን በተመለከተ በዚህኛው ፕሮግራሜ ላይ እንደገና አሳያችኋለሁ። ዛሬ ቭላዲሚር ፑቲን በግልጽ የተናገሩት ነገር ተሰምቷል። ይሄውም ዓለም ግራ የተጋባበት በተፈጥሮም በአሰራሩም ልዩ የሆነ ኦሬሽኒክ የተባለ ሚሳኤል ተጠቅማለች ሩሲያ። እንደሚታወቀው በ21ኛው ቀን ከዛሬ ከትላንት ወዲያ ተጠቅማለች በዩክሬን ላይ። ይሄ ኦሬሽኒክ የሚባለው ቦለስቲክ ሚሳኤል ምዕራባውያንን እጅግ በጣም ግራ አጋብቷቸዋል። ፑቲንም እንደተናገሩት ይሄ ሚሳኤልን ማስቆም ወይም ደግሞ ማጨናገፍ የሚችል የምዕራባውያኑ በተለይ አሜሪካም ጭምር የሚኩራሩባቸው ጸረ ሚሳኤል ሚሳኤሎች በጠቅላላ ይሄን ሊያስቆሙት አይችሉም በሚል ተናግረውታል። እንግዲህ ክቡራትና ክቡራን ቤተሰቦቼ፣ ለምሳሌ ፖለቲኮ የተባለው ጋዜጣ በግልጽ እዚህ ጋር ያሳየዋል። "World War 3 has officially begun, Ukraine's ex top general says" ብሎ ያስቀምጠዋል። የዩክሬን የቀድሞ አንድ ጀነራል፣ top ጀነራል ናቸው። ይሄ መግለጻቸውን በትክክል ያሳየዋል። ይሄ the former commander in chief of Ukrainian army ናቸው። የዩክሬን የቀድሞ commander in chief ናቸው። Has a grim outlook on the state of the war፣ በጦርነቱ ጉዳይ ላይ ተመልክቶ ያላቸውን አቋም ሲገልጹ ይሄ ጦርነት የሶስተኛው ዓለም ጦርነት ሆነዋል ብለው ተናግረውታል። እንግዲህ chief ኡ ዛሌዚ no ቫሌሪ ዛሉዢኒ የሚባሉ ሰው ናቸው። እሳቸውን ተመልክቶ እንግዲህ "the direct involvement of Russia's autocratic allies in its war on Ukraine means Third World War has started" ብለው ይናገሩታል። እንግዲህ የሩሲያን ደጋፊዎችን ብለው ነው እሳቸው የሚናገሩት። በተለይ የሰሜን ኮሪያ ጦር በዚህ ጦርነት ላይ መሳተፉ ሶስተኛው ዓለም ጦርነት ለመግባቱ ማሳያ ነው ብለው ነው የሚያምኑት። ከዛም ደግሞ "I believe that in 2024 we can absolutely believe that the Third World War has begun" ብለው ተናግረውታል። ሶስተኛው ዓለም ጦርነት already ጀምረዋል ብለው ይናገሩታል። Who is now Ukraine's envoy to the United Kingdom during a speech at Ukrainska Pravda's UP 100 award ceremony ብለው ይናገሩታል። ማለት እኒህ ሰው የዩክሬን envoy፣ በዩናይትድ ኪንግደም ላይ የነበረ envoy የነበራት ዩክሬን፣ ይሄ ማለት UP 100 award ceremony የሚባል የተዘጋጀ ማለት ነው እና በዛ ላይ ንግግር ነው ያደረጉት። በንግግራቸው ላይ በግልጽ ያሳዩት ነገር ቢኖር ዓለማችን ወደ ሶስተኛ ዓለም ጦርነት መግባቷን ማመናቸው ነው። ይህን በተመለከተ እንግዲህ ዩክሬን በጣም ብዙ አቅም ኖሯት ሩሲያን አሁን ባላችባት አቅም መገዳደር የሚያስችል አቅም የላትም። ስለዚህ የምዕራባውያንን እገዛ ይዛ ገብታለች። ይህም ደግሞ በከፍተኛ ደረጃ ጦርነቱን አጋግሞት ይዞት ሄደዋል። አሁን ባለበት ሁኔታ ላይ ደግሞ ምዕራባውያኑ ሙሉ ለሙሉ ሩሲያን ለማድቀቅ ዩክሬንን መጠቀም ፈልገዋል። በዚህ የተነሳ የሶስተኛው ዓለም ጦርነት እጁ ገብቷል በማለት ይናገራሉ። ሌሎች ሚዲያዎች እንደዚህ እዚህ ጋር እንደምታዩት "World War 3 could break out within months with massive death toll predicted" ብለው ያስቀምጡታል። በተለይ የ Irish በጣም ታዋቂ ሚዲያ ያለ የአይርላንድ በቅርቡ ነው እሳቸው ሚዲያው የሚለው በጣም በጥቂት ቀናቶች ውስጥ፣ በጥቂት ጊዜያቶች ውስጥ የሶስተኛው ዓለም ጦርነት break ያደርጋል። ይሄም ደግሞ በጣም ብዙ massive death toll ነው የሚለው፣ እዚህ ጋር በጣም ዘግናኝ የሆነ የሟቾች ቁጥር ይዞ ሊገባ ይችላል በሚል ያስቀምጠዋል። የሰርቢያ ፕሬዚደንት አሌክሳንዳር ቩቺክ የሚባሉ ሰው አሉ። Has delivered an ominous forecast suggesting that the rising tension between Russia and the West might propel the world into full-scale war. ዓለማችን ወደ ሙሉ ጦርነት ይዞት ሊገባ ይችላል ብለው የሰርቢያ ፕሬዚደንት በግልጽ ተናግረውታል። ይሄ መቼ ሲባል in the next couple of months፣ በቀጣዮቹ ጥቂት ወራቶች ወደ ሶስተኛው ዓለም ጦርነት እየገባን ነው ብለው ያስቀምጡታል። His forewarning came on the heels of Russian President Vladimir Putin grave caution about the reaching a point of no return with Western powers ብለው ያስቀምጧል። ከምዕራባውያን ኃይሎች ጋር የሩሲያው ፕሬዚደንት ቭላዲሚር ፑቲን የገቡበት ግጭት ወደ ኋላ የሚመለስ ባለመሆኑ በሚል ያስቀምጡታል። ሌሎች ብዙ ሚዲያዎች ሰዎች ተናግረውታል። Newstalk በግልጽ ያስቀምጠዋል። ይሄን ተመልክቶ "Is Biden going to start World War 3?" ባይደን ሶስተኛውን ዓለም ጦርነት እየጀመረው ነው ብሎ ያስቀምጡታል። እንግዲህ ባይደን ምን ያህል በዚህ ክፉ ዘመን ላይ የተከሰተ ሰውና ዓለምን ወደዚህ የማትወጣው ዓለም ውስጥ ይዘው እየገቡ ያሉ ሰው መሆናቸውን ማየትና ማመን ይቻላል። ብዙ ሚዲያዎች ይዘውት ወጥተዋል። ሰሞኑን "World War 3 has begun", almost የዓለም ጦርነት ጀምረዋል በማለት የዩክሬኑ ex military commander amid በሩሲያ conflict መካከል በተናገሩት ሀሳባቸው ላይ ያለውንም ጉዳይ ይገልጻል። ይሄ ባለበት ደረጃ ቭላዲሚር ፑቲንም በግልጽ ጦርነቱ global nature ይዞ እየመጣ ነው ወይም ደግሞ global ተፈጥሮ ውስጥ ገብቷል በማለት መናገራቸውንም ደግሞ ሰምተናል። የፈረንሳይ ሚዲያ የሆነው ፍራንስ 24 በግልጽ እዚህ ጋር ማስቀምጦታል። ሌሎች ሚዲያዎችን ማየት ትችላላችሁ። "Putin hints at striking on West in global Ukraine war" በሚል በግልጽ አስቀምጠውታል። ይሄ global የሚለውን ነገር ቃሉን ተጠቅመውታል። እንግዲህ ዓለም አቀፍ ይዘት ይዘዋል ጦርነቱ። የሩሲያ ፕሬዚደንት ቭላዲሚር ፑቲን ባለፈው ሐሙስ ዕለት "Conflict in Ukraine has characterized of a global war", የዓለም ጦርነት እየሆነ መጥቷል ብለው ያስቀምጡታል። ይሄ ማለት እንግዲህ ከምዕራባውያኑ ጋር የገቡበት ሰጣ ገባ ዛሬም ትላንትም እየተናገሩት ያሏቸው ነገሮች መገለጫ እንደሆነ በትክክል እንረዳዋለን። ይሄ እንግዲህ የዩክሬኑ የክሬምሊኑ ጠንካራው ሰው ቭላዲሚር ፑቲን አዲሱን generation intermediate ሊደረግ intercept ሊደረግ የማይችል በተለይ መካከለኛ ርቀት ወይም intermediate range missile የሚባል በዩክሬን ላይ ከሞከሩ በኋላ ይህንን hint ሰጥተዋል። ጦርነቱ መቀጠሉን እንደሆነ በትክክል አሳይተዋል። የዩክሬን ፕሬዚደንት ዘለንስኪ በተለይ ይሄን ጦርነት ተመልክቶ፣ ይሄን ግጭት በተለይ የዚህን ጦር መሳሪያ ጥቅም ላይ መዋልን ተመልክቶ scale and brutality ብለው ይገልጹታል። እንደገናም ደግሞ is a war by a crazy neighbor፣ አእምሮን በሚያመው ወይም ጤናማ ባልሆነ ጎረቤት የሚከናወን ነው በሚል ተሳድበዋል። ከዛ ውጪ ግን ጦርነቱ at every turn escalate እያረገ እየጨመረ እየሄደ እንደሆነ በግልጽ አሳይተውታል። ይሄ አዲሱ የተሞከረው intermediate range ሚሳኤሉ 5500 ኪሎ ሜትር ወደ 3400 miles ርቀት ተወንጭፎ መምታት የሚችል፣ ምዕራባውያንንም መምታት የሚችል እንደሆነ በትክክል ፑቲን ተናግረውታል። በቅርቡ ቀናቶች ደግሞ የአሜሪካና የዩኬ የዩናይትድ ኪንግደም ከዛም አልፎ የፈረንሳይ ስሪት የሆኑ ጦር መሳሪያዎች በሩሲያ ድንበር ላይ territories ላይ፣ Russian territories ላይ ጥቅም ላይ መዋላቸው የመጀመሪያ የዓለማችን ታሪክ ከሶስተኛው ዓለም ጦርነት በኋላ፣ ከሁለተኛው ዓለም ጦርነት በኋላ የመጀመሪያው ያደርገዋል። በዚህም የተነሳ ይሄን የ3 ዓመት ጦርነትን ወደ ማያባራ ደረጃ ላይ ቀይረውት ይዘውት እንደገቡ በግልጽ ተናግረዋል። እንግዲህ ፑቲን ሲናገሩ ይሄ አታካምዝ የሚባለውና የብሪታንያው Storm Shadow የተባለው የጦር መሳሪያ ጥቅም ላይ በዋለባቸው በእነዚህ ሰዓቶች ላይ የሞስኮ air defense ያኮላሻቸው ወይም shot down ያደረጋቸው እንዳሉ ሁሉ ተናግረዋል። ነገር ግን ምዕራባውያን የጦር ኃይላቸውን ይዘው ቀጥታ ከዩክሬን ሆነው ሩሲያን እየወጉ እንደሆነ በግልጽ ቭላዲሚር ፑቲን ተናግረውታል። ለዚህም ጦርነቱ አሁን ባለበት ደረጃ ወደ global ጦርነት ተቀይረዋል ብለው ተናግረዋል። ይሄ ከተቀየረ ቀጥሎ ያለው የዓለም ጦርነት ሶስተኛው ዓለም ጦርነት የማይሆንበት ምንም ምክንያት እንደሌለ በግልጽ ተንታኞች ያሳያሉ። የኔቶ spokesperson ፋራህ የሚባሉ ሰው ሲናገሩ ራሽያ አሁን የተጠቀመችው ሚሳኤል neither change the course of the conflict nor deter ብለው ነው ይገልጹታል። አሁን ያለውን የጦርነት conflict አይቀይረውምም እንደገናም ደግሞ ሊያፋፍመው አይችልም ብለው ይናገሩታል። ነገር ግን ይሄ reckless behavior ብለው የሚገልጹት በተለይ ፑቲንን ሲናገሩ የሚናገሩበትን ቃል ተመልክቶ ፑቲን ወደ በተነኩበት መጠን ያክል መመለስ የሚችሉ ሰው ናቸው። ይሄም ደግሞ በተለይ በ combat ኡ ላይ የሞከሩት አዲሱ የሩሲያ የሚሳኤል system ኦሬሽኒክ የሚባለው አከታትሎ ሊያመጣው ሊያጋግመው የሚችለው ችግር እየተለጠጠ መሆኑ የሶስተኛውን ዓለም ጦርነት አሁን ቀጥሎ ፑቲን ዛሬም እንደተናገሩት መልሼ ደግሜ እጠቀመዋለሁ ወይም ሞክረዋለሁ ነው። ይህንን ባደረጉበት መጠን ያክል የሚመጣውን ቀጣይ የምዕራባውያኑን አጸፋ ማሰብ አይከብድም። ይሄም ጉዳይ እንግዲህ ኒፕሮን ምናልባት ከቀናት በፊት ኒፕሮን መጥቷል። የዩክሬን ዋና ከተማዋ ኪቭ ላይ የሚቃጡቱ ማናቸውም ጥቃቶችም ቀጥለው ተፋፍመው ይቀጥላሉ። በዚህ ደረጃ ላይ እንግዲህ ሩሲያ ልትጠቀማቸው የምትችለው ወሳኝ የተባሉ የ military strategic ቦታዎችን ወይም ደግሞ እጅግ ወሳኝ የሆኑ facility ዎችን ነው። ይሄ ደግሞ ብስጭቱን እየጨመረባቸው ነው የሚመጣ ይታወቃል። እንግዲህ ይሄ የምታዩት አትራካን የሚባል region፣ ከዚህ region ተተኩሶ ነው ኒፕሮንን የመጣው። ኪቭን መምታት ይችላል። ምዕራባውያንንም ማጥቃትና መምታት ይችላል። ይሄ ደግሞ ምዕራባውያኑ ለዚህ የሚሆንን አጸፋ መስጠታቸው አይቀርም። ዩክሬንም ደግሞ ይሄንን ነገር ይዛ መግባቷ አይቀርም። ደግማ ጦር መሳሪያውን ይዛ መግባቷ አይቀርም። ይሄም የሶስተኛውን የዓለም ጦርነት global ኡን ወደ ሶስተኛው ዓለም ጦርነት መቀየሩ የማይቀር መሆኑ እየተነገረ ይገኛል። ለማንኛውም ግን ተጠንቅቆ መኖር፣ እየጸለዩ መኖር መልካም ነው። አይናችን ተከድኖ ሲከፈት ሶስተኛው የዓለም ጦርነት እየገባ ነው ራሳችን እያገኘን ያለ ነው። ይህን ነገር ልንታደግ የምንችለው ወደ እግዚአብሔር በመቅረብ ብቻ መሆኑን ማወቅ ያስፈልጋል። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ ፕሮግራማችን አሁንም ይቀጥላል። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እውቀት ታላቁ እግዚአብሔርን ታከብራለች።
የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ታላቅ መንፈሳዊ የበረከት ጉዞ ወደ ቅድስት ሀገር ኢየሩሳሌም ከጌታ ልደት እስከ ቀራንዮ ስቅለት በጆሮ የሰሙትን፣ ከቅዱስ መጽሐፍ ያነበቡትን የተአምርና የበረከት ቦታ ከጎልጎታ አሳላሚ ጋር በመሆን የበረከቱ ተካፋይ ይሁኑ። በአውሮፓ፣ በአሜሪካ፣ በሀገር ውስጥና በመላው ዓለም የምትኖሩ የበረከቱ ተካፋይ ትሆኑ ዘንድ ጥሪያችንን እናቀርባለን። ከ January 4 እስከ January 12፣ ከታህሳስ 26 እስከ ጥር 4 ጎልጎታ አስጎብኚ ድርጅት።
Russian President Vladimir Putin said on Friday that Russia would keep testing its new hypersonic missile in combat and has a stockpile of them at the ready.
እንግዲህ ክቡራትና ክቡራን ቤተሰቦቼ ፑቲን has already said Russia will keep testing new missile in combat በማለት ተናግረውታል። ሩሲያ አዲሱን የጦር መሳሪያ እየተጠቀመች ትቀጥላለች ብለው ተናግረውታል። ይሄ ማለት ምን ማለት እንደሆነ በትክክል ልንመለከተው ይገባል። ቭላዲሚር ፑቲን እንግዲህ almost ትላንትና በእኛ አርብ ዕለት Russia would keep testing its new Oreshnik hypersonic missile፣ አዲሱን ኦሬሽኒክ የተባለውን ይህን hypersonic missile በነገራችን ላይ ከድምፅ ፍጥነት 10 እጥፍ ነው የሚፈጥነው ማለት ነው። እጅግ በጣም በጣም የሚገርመው ማለት ነው 3 ኪሎ ሜትር በአንድ ሰከንድ ውስጥ አቋርጦ መሄድ የሚችል ነው። ይሄ ፍጥነቱን ዝም ብላችሁ ውስጥ ያስቡት። 3 ኪሎ ሜትር በአንድ ሰከንድ፣ ምናልባትም 2.5 ኪሎ ሜትር ሊሆን እንደሚችልም ይነገራል። እና ይሄን ያክል ፍጥነት ያለው ቦሊስቲክ ሚሳኤል በምን አይነት መልኩ intercept ሊደረግ ይችላል የሚለው ለምዕራባውያኑ በጣም አስደንጋጭ ነገር ሆኖባቸዋል። እንግዲህ ውድ ቤተሰቦቻችን፣ ከዚሁ ባለፈው ሐሙስ ዕለት ዩክሬንን ከመታት በኋላ ይሄ ሚሳኤል ከሰዓታት በኋላ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቴሌቪዥን ንግግራቸው ሩሲያ አዲስ መደበኛ መካከለኛ ርቀት ያለው ሚሳኤል በኮድ ስሙ ኦሬሽኒክ የሚል መጠሪያ ማውጣቷን ገልጸው ይሄ ማለት ደግሞ በሩሲያ የሀዘል ዛፍ ማለት እንደሆነ ተናግረዋል። ሀዘል ዛፍ የሚባለው ልክ እንደ ኦቾሎኒ አይነት ዛፍ ነው። የዚህ ዛፍ ስያሜ የሰጠነው ነው በማለት አስቀምጠዋል። እንግዲህ መሳሪያው በሰከንድ ማለት ነው ከ2.5 እስከ 3 ኪሎ ሜትር ድረስ ከድምፅ 10 እጥፍ በሚፈጥን ደረጃ ላይ መጓዝ የሚችል እንደሆነ በደንብ ሰምተናል። በአሁኑ ጊዜ ይህንን መሳሪያ የመከላከል ምንም አይነት መንገዶች የሉም ሲሉ ፑቲን ራሳቸው ነው ባይዞ የተናገሩት። እና ሚሳኤሎቹንና ሌሎች የጦር መሳሪያዎችን ለማምረት በዲኒፕሮ የሚገኝ አንድ በጣም ትልቅ ወታደራዊ ኢንዱስትሪ ቦታ መመታቱንም ጭምር ተናግረዋል። ይህንን ሚሳኤሎችን የሚያመርት ነው፣ የጦር መሳሪያዎችንም የሚያወጣ ነው። በዲኒፕሮ የነበረው ማለት በዩክሬን ግዛት ውስጥ ማለት ነው። ጥቃቱን እንደ ሙከራ ተደርጎ ታይቷል። ይህም የተሳካ ሙከራ ነው ብለውታል ፑቲን። ምክንያቱም አሁን ጦር መሳሪያውን ለመሞከር ነው ይሄን ያደረግነው፣ ተሳክቶልናል ብለዋል። እና ከአንድ ቀን በኋላም ለመከላከያ ከፍተኛ ባለስልጣናት ፑቲን ሲናገሩ የሚሳኤሉ ሙከራዎች ይቀጥላሉ በማለት ዛሬ በትክክል ተናግረውታል። እና የውጊያው ሁኔታንም ተፋፍሞ እንደሚቀጥል በግልጽ አሳይተውታል። ፑቲን ስለ ጦርነቱ የሰጡት መግለጫ ምንም እንኳ ስለ መሳሪያው ምንነት ግልጽ የሆነ መግባባት ያለ አይመስልም በተለያዩ መልኩ፣ ምክንያቱም ግራ የተጋቡበት ሁኔታ ተፈጥሯል። የዩክሬን ወታደራዊ መረጃ ሚሳኤሉ ኬድር ወይም ደግሞ ዝግባ በመባል የሚታወቅ አዲስ ICBM አይነት መሆኑን ይገልጻሉ። Almost ICBM International Intercontinental Ballistic Missile ማለት ነው። አህጉር አቋራጭ ቦሊስቲክ ሚሳኤል ነው። እንደዛ አይነት ነው ብለውም ይገልጹታል። የተምታታባቸው ነገር እንዳለ ያሳያል። እንግዲህ ከተነሳበት ቦታ ከ1000 ኪሎ ሜትር ወይም 620 miles ርቀት ላይ በሩሲያ አስትራካን ግዛት ነበረ እና የተነሳው ወደ target ኡ ለመድረስ የፈጀበት 15 ደቂቃ እንደነበረ ይታወቃል። ሚሳኤሉ እያንዳንዳቸው ስድስት ንዑስ ጥይቶች አሉት እና ስድስት የጦር ራሶች ወይም ደግሞ warheads የተገጠመለት ነው። በሚገርም ደረጃ ለኒውክሌር ጦር መሳሪያም ጭምር ይሄ warhead መሸከሚያው ጥቅም ላይ ሊውል እንደሚችል ነው የተነገረ ያለው። ይሄም እንግዲህ አብዛኛው በጣም ወይም ደግሞ ይሄ ደብዛዛ ጥራት የሌለው ነገር ግን በሌሊት ሰማይ ላይ ስድስት ብልጭታዎችን በግልጽ ያሳየ ፍንዳታ በወቅቱ ስድስት ነጠላ ፕሮጀክቶች እንዳሉት ያሳያል። አይተን እንደሆነ በቪዲዮም ስንመለከተው በአንዴ ሲወርድ ስድስት የተለያዩ ቦታዎችን ሲመታ ሁሉ ያሳያል። በዲኒፕሮ የተጎዳው ቦታ በስድስት የምዕራብ የሚገኙ የተለያዩ የኢንዱስትሪ አካባቢዎች ናቸው። እነዚህም በጠቅላላ አስልቶ እያንዳንዱን የኢንዱስትሪ ስፍራ አናት አናቱን መታው ማለት ነው። ግን ሲለቀቅ አንድ ሚሳኤል ነው የተለቀቀው። ፍንዳታውን ሲመታ በኢንተርኔትም በቪዲዮም ስትመለከቱት በአንድ ጊዜ ሲወርድ ብዙ ቦታዎች ላይ በተለያዩ ቦታዎች ላይ በአንድ ጊዜ ይፈነዳል እና በጣም የሚገርም የአእምሮ ስሪት ነው ብለው ነው የሚገልጹት። እንግዲህ የፑቲን መግለጫ በትክክል ከሆነና ይሄ የሚያሳይ ከሆነ ይላሉ ምዕራባውያን፣ ሚሳኤሉ በ hypersonic ላይኛው ጫፍ ላይ ይገኛል። የመጨረሻ የሚባል hypersonic ሚሳኤሎች ላይ የመጨረሻ ጫፍ ላይ የመጣ ፈጠራ ነው ብለው ነው የሚናገሩት። ፍጥነት አስፈላጊ ነው፣ ምክንያቱም ሚሳኤል በፈጠነ ቁጥር ኢላማውን የጠበቀ ይሆናል ብለው ያምናሉ ተንታኞቹ። ኢላማውን ለማድረስ በፈጠነ መጠን የመከላከያ ሰራዊትን ምላሽ የሚሰጥበት ጊዜ ይቀንሳል። ስለዚህ ከፍተኛ ፍጥነት ነው። በዛ ፍጥነት intercept ማድረግ ያስፈልጋል ማለት ነው። ቦሊስቲክ ሚሳኤል በአጠቃላይ ወደ ከባቢ አየር የሚወስደውን የአደገኛ የሚባሉ almost ወደ ላይ የሚጎነውን የምድር ብናኝን እንድናይና በዛ ምን ያህል ምት ማምታት እንደቻለ እንድናሰላስል ሊያሳዩን የሚችሉበት አቅም አላቸው። ከፍ ብሎም ቦሊስቲክ ሚሳኤሎች ሲወነጨፉ ከባቢ አየር በላይ ሆነው ነው የሚያልፉት።
ነገር ግን ታች ሲወርዱ ደግሞ ፍጥነትን ይወስዳሉ፣ የእንቅስቃሴን ኃይል ያገኛሉ። ተጨማሪ የእንቅስቃሴ ኃይልን፣ ተጨማሪ አማራጮችንም ጭምር እነዚህ ቦሊስቲክ ሚሳይሎች ማግኘት ይችላሉ። ይህ ወደ ኢላማው እንዲዘዋወር ወይም ኢላማው እንዲመታ አቅም ያገኛሉ። በጣም ከፍ ብለው ነው የሚበሩት፣ ግን ዝቅ ብለው በሚበሩበት ሰዓት የሚወርዱበትን ኪሎ ሜትር ስፋት ወይም ደግሞ medium፣ እንደገናም ደግሞ longer ረጅም፣ intercontinental ወይም አጭር ርቀት ተወንጫፊ ሚሳኤሎች በሚል በዛ ይነገራሉ። አንድ አይነት የመከላከያ ይሄ በተለይ ለመከላከል አስቸጋሪ የሆኑ ተፈጥሯቸውንም ከዛ ውስጥ ማምጣት እንደሚችሉም ይነገራል ማለት ነው። እንግዲህ ይሄ አዲሱ ሚሳኤል የሩሲያ ወታደራዊ expert ኢሊያ ክሬምኒክ የተባሉ ሰው ለክሬምሊን ጋዜጣ የተናገሩትን ነገር እዛ ላይ ማንበብ ትችላላችሁ። እና አዲሱ ሚሳኤል አሰራሩ፣ እድገቱ እስካሁን የተመደበው በመካከለኛ ርቀት ሚሳኤሎች የላይኛው ጫፍ ላይ ነው ብለው ነው የሚገልጹት። ከ2500 እስከ 3000 ኪሎ ሜትር ወይም ደግሞ እስከ 1860 miles ይሄዳል ይላሉ። እነዚህ አጫጭር ሚሳኤሎች ማነው መካከለኛ የሚባሉት ወይም ደግሞ እስከ 5000 ኪሎ ሜትር ወይ 3100 ማይል ያክል ሊዘልቁ ይችላሉ ማለት ነው። እና ይሄ አዲሱ የሩሲያ መካከለኛ ርቀት ሚሳኤሎች ጋር በተመለከተ ግን በጣም በሚደንቅ ደረጃ ከነዚህ ምድቦች የመጨረሻው ጫፍ ላይ ያለ የሚሳኤል ዝርያ እንደሆነ በትክክል እየተነገረ ይገኛል። ክራምኒክም ጨምረው ሲናገሩ በግልጽ ከግለሰብ መመሪያዎች ክፍሎች ጋር የሚለያይ ጦር መሪ ራሱን የቻለ የታጠቀ ነው ብለው ይላሉ። ምክንያቱም በአንድ ግለሰብ ከሚሆነው ይልቅ በጣም technical በሆኑ በተለያዩ mind ኦች ቁጥጥር ስር ሆኖ አንዱ ሚሳኤል መውደቅ ይችላል ማለት ነው። ለዛ ነው ስድስት የሚፈነዱ ጥይቶችን፣ ፈንጂ አካላትን ከፊት ለፊቱ ይዟል። ሁሉንም ስድስቱንም በአንድ አቅፎ ነው የያዘው። ስድስቱም ስድስት ቦታ በአንዴ ወርደው መምታት እንዲችሉ ያደርጋል። ያ ማለት ምን ማለት ነው? Almost ይሄንን የሚቆጣጠሩ ሰዎች አሉ ማለት ነው። ጦር መሳሪያ ሲጀምር መንፈሳዊ አይደለም፣ የሰው ልጅ ለመጠፋፋት የሚሰራው ነው። እና የያርዝ ኤም ሚሳኤል ውስብስብ ስሪት አካልም ሊሆን እንደሚችል ተነግረዋል። የ ICBM ወይም ደግሞ የ intercontinental ballistic missile ጋር ተቀራራቢነት ካለው ከዛ ተወስዶ ወደዚኛው የተሻሻለ እንደሆነ በትክክል ባለሙያዎች ይናገራሉ። ይሄ እንግዲህ ይሄ ጦር መሳሪያ በእውነት ለመናገር ከባድ የተባለ ባህሪ ይዞ የመጣ ነው። Intercept ሊያደርጉት አልቻሉም፣ ሊያስቆሙት አልቻሉም ምዕራባውያን። ፔንታጎን በ RS 26 ሩቤዥ የተባለ አለ፣ አንድ የሆኑ በሩሲያ የሚታወቅ በጣም ከባድ intercontinental ballistic missile፣ እና በዛ ላይ መሰረት አድርጋ ነው ሩሲያ ይሄን የሰራችው ብላ ነው የምታምነው። Hypersonic ሚሳኤሎች የሚጓዙት እንግዲህ ቢያንስ በድምፅ 5 እጥፍ ፍጥነት ነው እንደምታውቁት ማለት ነው። እና የበረራ መሀል መንቀሳቀስ ይችላሉ። ይህም ለመከታተል ለመጥለፍም አስቸጋሪ ያደርጋቸዋል። ይሄኛው hypersonic ሚሳኤል ግን 5 እጥፍ አይደለም፣ ከድምፅ 10 እጥፍ፣ ከድምፅ ፍጥነት 10 እጥፍ በፍጹም intercept ሊደረግ አይችልም የሚል ነው። እንግዲህ ሚሳኤሉ ከ3 እስከ 6 የሚደርሱ የጦር ራሶች ያሉትን ተመልክቶ ቪክቶር ባራኔትስ የተባሉት የአንድ ተንታኝና በዚህ ዙሪያ ላይ የጦር ትንተና የሚሰጡ ሰው ሲናገሩ፣ በሞስኮ የሚገኘው የ National Defense Journal አዘጋጅ ኢጎር ኮሮቼንኮ የተባለውም ጭምር እንደተነተነው ይህ የጦር መሳሪያ አሁን ባለበት ደረጃ የዓለማችን የመጨረሻ አቅም ተብለዋል። ዩክሬን አሜሪካና እንግሊዝ የቀረበላቸውን ሚሳኤሎችን በሩሲያ ግዛት ላይ ለመጀመሪያ ጊዜ ከለቀቀች በኋላ እንግዲህ ወደ 3 ዓመታት በዘለቀው ግጭት ውጥረት በእጅጉ እየጨመረ መጥቷል። ይሄም እንግዲህ በዋሽንግተን ከፍተኛ ትክክለኝነት የሰራዊት tactical missile system ወይ ደግሞ አታካምዝ የሚባለው በሩሲያ ኢላማዎችን ለመምታት በኪየቭ ላይ የተጣለውን እገዳ በመቀልበስ ተከትሎ እንደመጣ ይታወቃል። ይሄም ሩሲያ በጣም ያበሳጫት ነው። ከዚህ ቀደም አስቀድማ ስታስጠነቅቅ ነበር። ተጠንቀቁ፣ ምንም አይነት የጦር መሳሪያ ምዕራባውያን ይዘው ዩክሬን ላይ የሚገቡ ከሆነ ጉዳዩ ይፋፋማል፣ ጉዳዩ ወደ global ጦርነት ይቀየራል። ያን ቃል በቃል ባይናገሩም ሀሳቡ እንደዛ ሊሆን እንደሚችል ሲናገሩ ቆይተዋል። አሁን ደግሞ ትላንትና በግልጽ ያስቀመጡት አሁን ያለው ጦርነት ወደ global nature ተቀይረዋል ብለው አስቀምጠውታል። ስለዚህ ወደ ዓለም ጦርነት ቅርጽ ውስጥ እየገባ ነው ተብለዋል። አይናችንን ከድነን ከዛ በኋላ ስናነቃው ጠዋት ሲሆን ሶስተኛው የዓለም ጦርነት ላይ እየገባን ነው። ውድ ቤተሰቦቼ፣ ሁሉም ዓለም ላይ ያሉ በጣም ትላልቅ የሚባሉ ተንታኞች ወደ ሶስተኛው ዓለም ጦርነት በር ውስጥ ከፍተነዋል፣ almost እየገባን ነው በሚለው እያመኑ ይገኛሉ። በጣም ታዋቂ የነበሩ የዩክሬን የቀድሞ ጀኔራልም እንደዚሁ ወደ ሶስተኛው የዓለም ጦርነት እየገባን ነው ብለው ተናግረዋል። እኔ ግን እጅግ በጣም የሚገርመኝ ውድ ቤተሰቦቼ የእግዚአብሔር ቃል ሕያውና ሕያው ነው። You see፣ እግዚአብሔር በዓለማችን ላይ ሞት አይፈልግም፣ ጨለማን አይፈልግም። አምላካችን እግዚአብሔር ለምድር የሚፈልገው ፍቅርና ሰላም ነው። ለዛም ነው አንድያ ልጁ ጌታችን ኢየሱስ ክርስቶስን ወደ ምድር የላከው። ለመስቀል ድረስ ሰውነቱን እንደዛ ቦጫጭቀው፣ ዘነጣጥለው፣ አቆሳስለው ስቃይና ውርደት ሆኖበት አምላካችን በመስቀል ላይ ሆኖ ሞትና ትንሣኤው ደግሞ እኛን ሊያድነን እስከ ገነት እስከ መንግስተ ሰማያት ድረስ ሊታደገን የሚችልበትን ታላቁን መንገድና ሕይወት የዘረጋልን ጌታችን ኢየሱስ ክርስቶስ መጥቶ የሞተበት ዋነኛው ምክንያት እግዚአብሔር አባትና አምላካችን ዓለምን ራሱን አሳልፎ ለሞት እስኪሰጥ ድረስ ዓለምን እንዲሁ እንደወደደ ይነግረናል ቅዱስ መጽሐፍ። የአምላካችን የእግዚአብሔር ዓላማ ለምድራችን ፍጹም ሰላም ነው፣ መረጋጋት ነው። ጦርነት አልባ ምድር እንድትኖር ነው። ሰላም እንድትሆን ነው ራሱን አሳልፎ ለሞት የሰጠው አምላካችን እግዚአብሔር ከዙፋኑ ላይ ተዋርዶ መጥቶ ይህ ሁሉ መከራ የተመለከተበት፣ ይህ ሁሉ መከራና ውርደት ያየበት፣ እስከ ዛሬ ድረስ በክርስቶስን ስሙን ለማጠልሸት የሚደረጉ ማናቸውም ነገሮች ሲመጡበት ዋነኛው ምክንያት ለሰው ለዓለም ሰላምና ሰላም፣ ፍቅር፣ መረጋጋት፣ ስክነት ስለፈለገ ነው አምላካችን እግዚአብሔር። ነገር ግን ፍጥረት ዓለሙ ግን ሞትን መረጠ። ውድ ቤተሰቦቼ፣ ፍጥረት ዓለሙ ግን የጨለማውን ዓለም፣ የድቅድቁን ዓለም፣ የክፋቱን ዓለም ፈለገ። ዲያብሎስን ጠራው። ጸረ ክርስቶሳዊ መንፈስ በመጨረሻው ዘመን ላይ በግብረ ሰዶም፣ በአደንዛዥ ዕጽ፣ በመጠጡ፣ በጭፈራው ዓለም ብክልክል ባለው ኃጢአቷ እንድትጨመላለቅ አደረጋት። ስለዚህ የመጨረሻው የምድራችን እጣ ፈንታ እርስ በርስ መተላለቅ ነው። ምክንያቱም የርኩሳኖቹ ዓለም የዲያብሎስ ደግሞ ፍላጎቱ እንደ እግዚአብሔር አይደለም። ጌታችን እግዚአብሔር አምላካችን አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል። ራሱን አሳልፎ ለሞት ለውርደት እስኪሰጥ፣ እርኩሳን መናፍስቶቹ ደግሞ የሰው ልጅ ራሱን እንዲያዋርድ፣ እንዲጨቀይ፣ በኃጢአት በበደል በግብረ ሰዶም ክፉ በተባሉ ኃጢአቶች በመጨረሻው ዘመን ላይ እንዲጨቀይ ለማድረግ ዲዛይን አድርገዋል። ስለዚህ የእግዚአብሔር ጠባቂነት ከምድራችን አሁን ላይ ሲርቅ፣ የክርስቶስ ሰላምና የክርስቶስ ደህንነት ከምድር ሲነሳ ምድር ወደ ሶስተኛው ዓለም ጦርነት፣ ያው አንደኛውን ዓለም ጦርነት አየች፣ ሁለተኛውን ዓለም ጦርነት አየች። አሁን ደግሞ ሶስተኛውን ዓለም ጦርነት የጎግ ማጎግ ጦርነት ፊት ለፊታችን ላይ አፍጦ እየገባ መሆኑን ቅዱስ መጽሐፍ የነገረን እንድንጠነቀቅ ነው እንጂ እግዚአብሔር ፍላጎቱ ሆኖ አይደለም። ፍላጎቱ የርኩሳኖቹ መናፍስቶች ነው። You see፣ የሰው ልጅ ደም እንዲከፋፈል፣ ደም እንዲፋሰስ ይፈልጋሉ። በዚህም የተነሳ ደግሞ የሰው ልጅ ደሙን ለመናፍስቶች እንዲገብር ይፈልጋሉ። መናፍስቶች ወደ ምድር ሲመጡ ይራባሉ፣ ይጠማሉ። ስለዚህ ኃይል ሊያገኙ የሚችሉት ከሰው ልጅ ደም ነው። ከሰው ልጅ ደም ደግሞ emit out የሚያደርግ vibration አለ፣ ንዝረት አለ። ያንን ኃይል ይጠቀሙትና መናፍስቶች ምድር ላይ ባትሪያቸውን ቻርጅ እያደረጉ መቀመጥ ይፈልጋሉ። ለዛ ደም ይፈልጋሉ። በየቀኑ ሞት፣ በየቀኑ በየጊዜው maximize ሲያደርግ ደግሞ እስከ ሶስተኛው ዓለም ጦርነት ይሄንን ዲዛይን አድርገውታል። ስለዚህ አሁን ባለበት ደረጃ ቭላዲሚር ፑቲንም የሚዋጉት እንደ ግብረ ሰዶም ያለውን ጸረ ሰው you see በጣም demonic የሆነውን ዓለም fight ለማድረግም ጭምር ነው። ያ ፖለቲካ ጉዳይ ያለባቸው ግልጽ ነው። ምክንያቱም የፖለቲካ ጉዳያቸውን በተመለከተ ራሳቸው የሚከፍሉት ዋጋ አለ። ነገር ግን እግዚአብሔር ክብሩን ለማስጠበቅ የሚሄደው ርቀት ደግሞ ያክል ኃይል ያገኛሉ። እንግዲህ ውድ ቤተሰቦቼ የምድራችን ታሪክ እንዲህ ናት እና አሁን ባለበት ሁኔታ እነዚህን ኦሬሽኒክ የሚባለው ጸረ ማነው ballistic missile ምንድን ነው የሚለውን በመጠኑ ላሳያችሁ። ሶስተኛውንም ዓለም ጦርነት እየገባን ነው በማለት ዓለም እየተናገረች ነው ያለችው። እንግዲህ በቃሉ እግዚአብሔር አስቀምጧል። ቃሉ ሊዋሽ አይችልም። እናንተ ግን ንቁ፣ እናንተ ግን እየባነናችሁ ተቀመጡ። ውድ ቤተሰቦቼ ያለንበትን ዘመን ዋጁት፣ አትፍሩ፣ አትንቀጥቀጡ፣ አትርበትበቱ። ከዛ በላይ ግን መንፈሳዊ አቅማችሁን አሳድጉት። ሂዱ ወደ ቤተ ክርስቲያን፣ ወደ እግዚአብሔር ቤት ቅረቡ። ያለንበት ዘመን ክፉ ነው እና ውድ ቤተሰቦቼ ይሄንን ላነቃቃችሁ ነው። ይሄንን ፕሮግራም በዋነኝነት በሣድስ ሚዲያ ላይ ተደጋጋሚ እንደዚህ ሀሳቦችን መነግራችሁ እንድትነቁልኝ ነው። ያለንበት ፕሮግራማችን ይቀጥላል። መምህርና ጋዜጠኛ ዐቢይ ይልማ ነኝ። አብራችሁን ቆዩ። እውቀት ታላቁ እግዚአብሔርን ታከብራለች።
የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ታላቅ መንፈሳዊ የበረከት ጉዞ ወደ ቅድስት ሀገር ኢየሩሳሌም ከጌታ ልደት እስከ ቀራንዮ ስቅለት በጆሮ የሰሙትን ከቅዱስ መጽሐፍ ያነበቡትን የተአምርና የበረከት ቦታ ከጎልጎታ አሳላሚ ጋር በመሆን የበረከቱ ተካፋይ ይሁኑ። በአውሮፓ፣ በአሜሪካ፣ በሀገር ውስጥና በመላው ዓለም የምትኖሩ የበረከቱ ተካፋይ ትሆኑ ዘንድ ጥሪያችንን እናቀርባለን። ከ January 4 እስከ January 12፣ ከታህሳስ 26 እስከ ጥር 4 ጎልጎታ አስጎብኚ ድርጅት።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።